አይ ወይም no የማለት አስፈላጊነት። ብዙ ሰዎች አይሆንም ወይም no ለማለት ይቸገራሉ። ይህም ከስብዕናችን፣ ከአስተዳደግ ሁኔታችን የተነሳ ሊሆን ይችላል። ነገር ግን አይ ማለትን መለማመድ ሰዎች ሊያዳብሩት ከሚችሉ በጣም ጠቃሚ ከሆኑ ክህሎቶች ውስጥ አንዱ ነው። በአባባል እንደሚባለው በመጠራጠር ውስጥ ከሆንክ አታድርገው። በተመሳሳይ አይሆንም ማለት እንደሚያስፈልግ ሲሰማን አይሆንም ማለትን መለማመድ አስፈላጊ ነው። አይሆንም ማለት ሆን ተብሎ በሚደረግ ጥረት የሚዳብር ችሎታ ነው። ለመጀመር እነዚህን መንገዶች ይሞክሩ። አንደኛ፣ ህይወትን አይሆንም ከማለት አንጻር መገምገም። አይሆንም ማለት መጀመር ያለብዎትን የህይወት ቦታዎች በማሰላሰልና በወረቀት ላይ በማስፈር ትንሽ ጊዜ ይውሰዱ። ከዛም በእያንዳንዱ ሁኔታ አይ ማለት ያለውን ጥቅም እና ጉዳት ይዘርዝሩ። ሁለተኛ፣ የሁኔታዎችን ቅደም ተከተል ማዘጋጀት። አይሆንም ማለት ለእርስዎ በጣም ቀላል ከሆነበት ሁኔታ ጀምረው ተዋረድ ይፍጠሩና ቀስ በቀስ ከቀላሎቹ በጣም አስቸጋሪ ወደሆኑት ይሂዱ። ሶስተኛ፣ ልምምድ። ከሚቀሉት ሁኔታዎች በመጀመር ልምምድ ማድረግ ይጀምሩ። አይ ማለትን በትህትናና በአክብሮት መግለጽ። አይ ማለት ራስ ወዳድነት አይደለም፣ ይልቁንም ገደብ የማዘጋጀትና ቅድሚያ የምንሰጣቸውን ነገር የማስቀደም መንገድ ነው። ለአእምሮ ጤንነትና ደስተኛ ህይወት አይ ማለት አንዱ አስፈላጊ ነገር ነው። አይ ማለትን አጠናክረው መለማመድ ዛሬውኑ ይጀምሩ። እርስዎስ ለሚጠራጠሩትና ላላመኑበት ነገር አይ ይላሉ? ሀሳብዎን ከስር ባለው የሀሳብ መስጫ ሳጥን ያጋሩኝ። እንደዚህ አይነት አዲስና ጠቃሚ የሆነ የጤና መረጃ ስለቅ እንዲደርሶ subscribe በማድረግ የደውል ምልክቷን ይጫኑ እና ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት ለሌሎች ያጋሩት። ሰላም ለእናንተ ይሁን።